እኔ እንግዲህ ምን አድርጋ ምን አቅም አለኝ? እንዴትስ ብዬ ተከታትዬ ብትቤት ምን አይሻት አልጋ ላይ ተደፍቼ ነው የምውለው። እንደው እግዚአብሔር ከለላ መከታ ፈልጎ እሱ ካልተቆጣጠረኝ በስተቀር፣ ካልተቆጣጠረልኝ በስተቀር እኔ በምን አቅም፣ እኔ እንግዲህ ምን አድርጋ ምን አቅም አለኝ? እንዴትስ ብዬ ተከታትዬ ብትቤት ምን አይሻት አልጋ ላይ ተደፍቼ ነው የምውለው
ይባላል። ሁሉ ነገርህን
ወንድ ልጅ ከዝንጀሮ መለስ ካለ ይባላል አይደል?
አይ አይ አይ፣ በጣም መለስ ያልክ ነህ።
ምናልባት እንደው እኔም እንደማውቀው ትንሽ ትንሽ ራሴን ሳቅም መቼ ሰው ሆኖ የሚያውቅ ይኖራል፣ ሊኖር ይችላል። እሷ የምትፈልጋለች፣ እኔ ደግሞ አቅምም የለኝ ያንን ለማድረግ፣ ገብቶሃል። ያ ደግሞ ከባድ ነው። እንደዚህ ታመ ያን ነገር ለማድረግ ይባስ ሌላ ችግር ውስጥ መፍጠር ነው። ይችንም የመሰለች ልጅ እኔ ምን እንዳለኝ ምን እንደተያዝኩ አላውቅም።
ሰላም ቤተሰቦች፣ እንደምን አላችሁ? ከሀበሻ ስቱዲዮ የሚተላለፍላችሁ የጥንዶች ፈተና እነሆ ጀምሯል። የጥንዶች ፈተና ዛሬም አንድ ለየት ያለ የክትትል ታሪክን ይዘን ነው ወደ እናንተ እየቀረብን ነው። እንግዲህ የዛሬው ታሪካችን ለየት የሚያደርገው አንድ ወንድማችን በስደት ሆኖ ነው ጥቆማውን ያደረሰን። ይህ ወንድማችን ያደረሰንን ጥቆማ ተከታትለን ተመልሰን ስንገናኝ ስለ አጠቃላይ ስለ ዝርዝር ጉዳዩ አወራችኋለሁኝ። እሺ ውድ ቤተሰቦቻችን፣ ጠቋሚያችን እንግዲህ መስመር ላይ ነው፣ ስላለው ነገር በዝርዝር ሊነግረኝ ነው እና በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። አሁን ስላለህበት ሁኔታና ልትነግረን ስለፈለግከው ነገር እስቲ በዝርዝር አውራኝ።
አመሰግናለሁ በጣም ስለሰጠኝ እድል። ትንሽ ግራ የሚያጋባ ነገር ውስጥ ስላለሁ ነው። ከሀገር ውጭ ያለሁትኝ ስደት ላይ ነኝ። ጥሩ ነገር ላይ አይደለሁም። ከፈጣሪ ጋር ነገሮች ይስተካከላሉ ብዬ አስባለሁኝ። አባቴ ያለው ኢትዮጵያ ነው። አሁን የሚኖርበት ቤት ተከራይቶ ነው የሚኖረው። ዋናው ቤት እየኖረ አይደለም እና አዲስ ሚስት አግብቷል። እንደ እውነቱ ልጅቷ ትንሽ ልጅ ነች፣ ገና ወጣት ነች እና ያሱ ብቸኝነትም ይሆናል አላውቅም። እንግዲህ አግብቷታል በህጋዊ መንገድ እና አንድ ያለው ቤት ነው። እሱን ለመውረስ ነው በእርግጠኛነት ነው የምነግርህ። ይሄንን 100% እርግጠኛ ነኝ። ልጅቷ ቆንጆ ነች፣ ወጣት ነች። ከሱ ጋር መሆኗ እኔ አያሳምነኝም፣ መቼም አያሳምነኝም። እና እስቲ አግኝተህ አውራልኝ እና የተፈጠሩትን ነገሮች አስረዳኝ። እዚያ ያለው ነገር control አድርግልኝ፣ ያለው ነገር በተቻለ መጠን እንደኔ የሆነ ብታይልኝ ደስ ይለኛል። ከዛ በላይ ደግሞ እሷ ሌላ ነገር አታስብ ማለት አልችልም። ከመሄዴ በፊትም ከሀገር ከመውጣቴ በፊትም እንዲሁ ነገሮችን ለማየት ሞክሬ ነበረና ያው ልጅቷ ትንሽ ከበድ ያለች ሰው ነች። ሌላ ነገር አታስብም ማለት ይከብደኛል እንደኔ ማለት ነው። እና እስቲ በተቻለ መጠን የሆነ ነገር ለማድረግ ሞክር።
እሺ ወንድሜ፣ ስለ ጥቆማ ካመሰግናለሁኝ። ሌሎች ጉዳዮችን ደግሞ ከካሜራ ጀርባ እናውራቸዋለን እና እንግዲህ ሌሎችም ነገሮች ካሉ፣ የሚያስፈልጉ ነገሮች ካሉ እየተከታተልኩኝ በስልክ አወራሃለሁኝ። ነገር ግን ወደ ፈቅደ ታሪክን ስላካፈልከን፣ የጥቆማ መነሻ ጥቆማም ስለሰጠህን በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እሺ ወንድሜ፣ አመሰግናለሁ በጣም።
እንግዲህ ቤተሰቦች፣ ጥቆማውን እንደሰማችሁት ነው። ወንድማችን ስደት ላይ ነው ያለው፣ የስደት ጉዞ ላይ ነው የሚገኘው እና እዚህ ደግሞ አባቱ በሁለተኛ ሚስትነት ያገባት ሴት ጋር ነው የሚኖረው። ስለዚህ ለአባቱ የሚሰጋቸው አንዳንድ ስጋቶች አሉ። የነዛን ስጋት እውነትነት ማጣራትም ይፈልጋል። እንደነገረንም አባቱ በስኳር በሽታ ታመው ነው ያሉት። ስለዚህ ከዚች ሴት እዚህ እያለ ያያቸው የነበሩ ምልክቶች ስለነበሩ እሱም ወደ ውጭ እንዲወጣ ያደረገው ይበልጥ በእሷ ገፊነት ቤት ውስጥ እንዲኖር ፍላጎት ስላልነበራት ያንን ፍላጎቷን ሙሉ ለሙሉ ለማርካት ሲል ነው እሱ ስደትን የመረጠውና ለአባት የማትመለስም የሚል ስጋት አለው። ምክንያቱም አሁን በሽታውም እየገፋበት በመምጣቱ ብዙ ነገሮቹን ራሱን ችሎ ማድረግ የማይችልባቸው ሁኔታዎች ውስጥ ነው ያለው። የእሷን እርዳታ ይበልጥ የሚፈልግበት ሁኔታ ውስጥ ነው ያለው እና control አድርጋዋለች። እኔም መወሰን አልቻልኩም በሱ ጉዳይ ላይ። ስለዚህ ያለውን ነገር እንድታጣሩልኝ የሚል ነው የዚህ ወንድማችን ጥቆማ መነሻው። ከእሳቸው ጋር የነበረንን ቆይታ በቅድሚያ ተከታትለን ተመልሰን እንገናኝ።
ቤተሰቦች ከባለታሪካችን ጋር ተገናኝተናል። ባለታሪካችን ስላለበት ሁኔታ ለማወቅ እንደዚሁም ደግሞ ሊያካፍለን ስለፈለገው ጉዳይ በዝርዝር ልናወራ ነው እዚህ ቤት መገናኘታችን ያስፈለገው። እዚህ ለመገናኘት እንግዲህ የተወሰነም ቢሆን ዋጋ ከፍለንበታል። ምክንያቱም አመቺ ሁኔታ አልነበረም እሳቸውን ለማግኘት የነበረው ሁኔታ። እንግዲህ ከእሳቸው ጋር የሚሆነን ቆይታ አብራችሁ እንድትከታተሉ ጋብዛችኋለሁ። ስላገኘሁት ደስ ብሎኛል። እንዴት ኖት? ሰላም ኖት?
እግዚአብሔር ይመስገን።
እንዴት ኖት?
እግዚአብሔር ይመስገን።
ጤንነቱ እንዴት ነው አሁን?
ተመስገን ነው፣ ተመስገን።
አዎ፣ አሁን ሳይዎት ሻል ብሎታል።
ተመስገን ነው። መቼስ ፈጣሪ ያለው ነው የሚሆነው። ተመስገን ነው፣ ተመስገን ተመስገን ከማለት ውጭ መቼም ሁሌ አመመኝ ማለት ጥሩ አይደለም። ፈጣሪ ያመጣውን መቻል ነው።
እውነት ነው፣ እውነት ነው። እና መድኃኒትስ እንዴት ነው?
ያው
መርፌ ራሱን ይወጋሉ?
ያው ትክ የምትወጋኛለች።
አይምሯችን ውስጥ የምናስቀምጠውን ነገር ላይ በደንብ መጠንቀቅ ከቻልን ጤንነታችንን ማስጠበቅ የሚቻል ነው።
Okay፣ እሺ። ፈጣሪ ያለው ነው የሚሆነው እኮ። ሰው መቼም ብዙ ያስባል፣ ብዙ ይሮጣል፣ ብዙ ይበርዳል። ያለ ፈጣሪ ምንም የሆነ የለም። ይህንን ያመጣው ፈጣሪ ነው፣ የሚመልሱም ደግሞ ፈጣሪ ነው። እምነቴ ሁሌ በፈጣሪ ብቻ ነው። ፈጣሪ ያለው ከሆነ ሁሉ ነገር ይሆናል ወዳጄ።
ትክክል፣ ትክክል። ዋናው ሁላችንም እኮ የምናምነው አንድ ፈጣሪያችን ላይ ነው። እሱ ላይ ያሉት እምነት ነው መጠንከር ያለበት። እንግዲህ አሁን ዛሬ የምናወራው ነገር ቤተሰቦቻችንም እንዲያውቁትም ስለፈለግን ነው እና እርስዎ በዚህ ሁኔታ ውስጥ ነው ያሉት፣ በህመም ሁኔታ ውስጥ ነው ያሉት። እሳቸው እያየ የስኳር በሽተኛ ናቸው፣ መድኃኒት ይወስዳሉ እና ያሉበትን ሁኔታ ለማውራት የሚያስችል ዝግጁነት አላቸው ወይ የሚለውን ሐኪምን ማናግረን ነው። እሳቸውንም ተጠባባቂም ሐኪም ይዘን ነው እያወራናቸው ያለ ነው። ስለዚህ ያለውን ነገር በዝርዝር ያወሩናል። አደራ ምሎት ግን የስሜት ለውጥ ለጤናዎት ሲሉ የስሜት ለውጥ እንዳይኖር ይጠንቀቁ። ማለት ምንም ነገር ቢሆን ለእኛ ለማስረዳት እንጂ እርሶን ለማሳዘን እርሶን ወደኋላ ለመጎተት የሚሆን ምንም ነገር መኖር የለበትም። የሚነግሩን ነገር እርሶን ወደኋላ ወስዶ ብሶት ውስጥ የሚከት መሆን የለበትም። እሺ፣ እሱን ከተስማማን ነው ማውራት የምንቀጥለው።
እሺ።
ቃል ይግቡልኛ።
እሺ፣ እሺ።
እሺ፣ አመሰግናለሁ። እንዳከበሩኝ ይክበሩ። የእውነት እንዳከበሩኝ ይክበሩ። እንዴት ነው አሁን ታዲያ ካለችው ሴት ጋር በምን አይነት መልኩ ነው የተገናኛችሁት? እንዴት አገኘዋት? መጀመሪያ አካባቢ ላይ የነበረው የፍቅር ህይወታቸው ምን ይመስል ነበር? ስለ እሷ እንድናቅ ስለሚረዳም ብዬ ነው።
አይ ያው እንግዲህ ከተዋወቅን ጀምሮ ያለነው ነገር እስከማውቀው ድረስ ጥሩ ደረጃ ላይ ነው። ያው እኔም አፈቅራታለሁ፣ እሷም ታፈቅረኛለች። የሚደረገውን ነገር ሁሉ ከጎን ሆና እያደረገችልኝ ነው ወዳጄ። እንግዲህ እስከዚህ ድረስ ነው ያለው ሁኔታ።
ስለዚህ መጀመሪያ ላይ በጥሩ ሁኔታ ላይ ነበራችሁ የነበራችሁት ማለት ነው። Okay፣ ደስ ይላል። ህመሙስ የመጣው ከመጀመሪያ ጀምሮ ነው ወይስ ከቆይታ በኋላ ነው ስኳር በሽታ እንዳለቦት ያወቁት?
ቀስ እያለ ነው። በፊት ደህና ያደረገኝና በኋላ ላይ ግን ከእሷ ከተዋወቅኩ በወዲህ እየባሰብኝ መጣ። ምክንያቱም ምን እንደሆነም አላውቀውም። ጥሩ ፍቅር ነው የምትሰጠኝ፣ ጥሩ ነገር ነው የምታደርግልኝ። ግን የበሽታ ሁኔታ እያሳሰበኝ መጣ።
እንግዲህ ስኳር እንደሚታወቀው ብዙ ክትትል የሚፈልግ የሰው አብሮ መሆን የሚያስፈልገው በሽታ ነው። ስኳር በሽታ ብዙ ጊዜ ተንከባካቢ ከጎን መኖር ይኖርበታል ተብሎ ይታሰባል አይደል? እርስዎ እንዴት ነው እስከ ዛሬ የመጡት ጉዞ ላይ የእሷስ አስተዋጽኦ ምን ነበረ? እንግዲህ መቼም ያለ አንዳችም እንክብካቤ እዚህ ይደርሳሉ ብዬ አላስብም እና ያንንም ማውራቱ ጥሩ ነው ብዬ ስላሰብኩኝ ነው። ከእሷም ጋር የነበረውትን ቆይታ ያስታውሰናል ብዬ ስላሰብኩ ነው።
ያው እንግዲህ እንዳልኩ ነው። ያው የተቻላትን ያክል ትንከባከበኛለች። መድኃኒቱንም በአግባቡ ሰአቱን እየጠበቀች ትሰጠኛለች። የሚዋጋውንም ነገር ካለ በአግባቡ ትወገኛለች። እንግዲህ ያው እኔ እንደው ሁኔታው በሽታው እያደከመኝ አቅሜም እየተፈታተነኝ መጣ እንጂ እስካሁን ምንም ችግር እንደሌለ ነው የማውቀው።
የልጆትስ ሁኔታ እንዴት ነበረ? ማለት ከሌላ ሴት ነው የወለዱት?
አዎ፣ ልጁን ከመጀመሪያ ሚስቴ ነበር የወለድኩት፣ እሷ ሳትመጣ በፊት። ያው ያቺ ሚስቴ እሱን እንደወለደች እግዚአብሔር አልባረከለኝም።
ከአጠገቤ በሞት ተለየች። እሷ ከተለየችኝ በኋላ ነው እግዚአብሔር መቼም እችን እንደው መጦሪያቱን አስታማሚም ትሁን ብሎ ከጎን ያመጣልኝ ወዳጄ።
ከልጆ ጋር የማትስማማበት ምክንያት ነበራት? ማለት አሁን እንግዲህ ስደት ላይ ነው እሱም ያለው እና ስደት የሄደበት ምክንያት ሁሉም ሰው ደልቶት አይሄድም መቼም አይደለ?
እሱማ መቼ ይጠፋል ብለህ ነው።
አዎ። ከእሷ ጋርስ እንዴት ነው? ሰላም አልነበሩም? ልጆትና አዲሱ ባለቤቶት፣ አዲሷ ባለቤቶት?
በቤተሰብ መሀል መቼም አንዳንዴ የተወሰነች ግጭት አይጠፋም። ከዛ በኋላ ደግሞ እንወያይና ይሄ ቢሆን ይሄ ነው፣ ይሄ እንዴት ሊሆን ቻለ፣ እንደዚህ ቢሆን እንደዚህ አታረግም ወይ በማለት፣ አንተስ እንደዚህ ብትሆን እንደዚህ አታረግም ወይ በማለት እርስ በርስ በመመካከር በመወያየት ነገሮችን እንፈታ ነበረ። እንደው ጫና እስከማውቀው ድረስ ጫና ያለም ግጭት አጋጥሞን አያውቅም ወዳጄ።
ሁለቱስ እሷም ወዳሎት ነበረ? ልጆት ልጅ እንዳሎትም ነግረዋት ነበር? ማለት እንግዲህ አንዳንድ ጊዜ በትዳር መካከል ላይ ድጋሚ በሚፈጠር ትዳር መሀል ላይ ትልቅ እንቅፋት ሆኖ የሚታየው ከሌላ የተወለዱ ልጆች ናቸው። የሁለቱን ሰዎች አለመስማማት ምክንያት ሆኖ የሚታየው ብዙ ጊዜም እሱ ነው። እናንተ መሀልስ የነበረው ነገር እንዴት ነበር? ልጆትን አስመልክቶ የእሷስ ቅባሉ እንዴት ነበር? እንዴት ነው የተቀበለችው?
ያው እንግዲህ እንደምን እንዳልከው በቤተሰብ መካከል ብዙ ጊዜ አለመጣጣም ነገሮች ይኖራሉ። ያ ያለመጣጣም ምክንያት ደግሞ አንዳንድ ችግሮች ለእሷ የሚታያት ለእኔ የማይታየኝ ችግር ይኖራል። ያ ሁኔታዎች ሲከተሉ በመወያየት እንፈታው ነበር። ያው ልጁም በእኔና በእሷ መካከል ያለው ሁኔታ እንደዚህ እንትን ሲል ተበሳጭቶ የኔንም ሁኔታ አላይም ብሎ ነው ሀገር ጥሎ የኮበለለው ወዳጄ።
የሰው ልጅ የተለያዩ ውጣ ውረዶችን ይወጣል ይወርዳል። ትላንትና በነበረው ልክ ላይሆን ይችላል። ስለዚህ እርስዎ ደግሞ ያንን መገንዘብ መረዳት አለቦት እና መጠንከር ያለቦትም ከዛ አንጻር ነው።
ሰው ሁሌ እንደነበረበት አይሆንም። ያገኛል፣ ያጣል፣ ደህና ይሆናል፣ ይታመማል። እኔም ይሄ ነው የገጠመኝ። ያው እሷም ስትገባ ደህና ነበረች፣ ግን አሁን ምን እንዳገኘችን እንጃ ጸባይ ሁሉ ተቀየረብኝ።
ከታመሙ በኋላ ነው?
ከታመምኩ በኋላ ነው
ለውጡ መጣ። ከዛ በኋላ ነው አሁን በሁለታችሁ መካከል የነበረው ለውጥ እየመጣ የመጣው።
ከዛ በፊት ያው ደህና ነበርን፣ ግን አሁን በሽተኛው በሽታ እየጠና እየጠና ሲመጣ ጊዜ ማሳመሙ ሸለቻት መሰለኝ። የእሷም ጠባይ አውሬ ሆነብኝ ወዳጄ። ስንቱን ልቻለው ብለህ ነው።
አፍ አውጥታ የተናገረችሁት ነገር አለ?
መቼም አፍ አውጥታ ባትናገርም በሆዷ መቼስ ማጉረምረሙ መቼ ይቀራል ብለህ ነው። ይሄ በሽተኛ አልጋ ላይ ወድቆ ይሄ በሽተኛ እንደዚህ ሆኖ ማለት ይቀራል ብለህ ነው። የሰው ነገር መቼስ ሆድ ይፍጀው ነው እንጂ ወዳጄ።
አሁን ይሄ ሁሉ እየመጣ የመጣው አሁን ከህመሙ በኋላ ነው። እርስዎ መታመም ከጀመሩ በኋላ
ምን አልከኝ ወዳጄ?
ይሄ ሁሉ አሁን እየሆነ የመጣው እርስዎ መታመሙን ከጀመሩ በኋላ ነው።
እንደዛ ነው የሚመስለኝ። እንግዲህ
ምን የተለየ ነገር አዩ አሁን?
ፊቷ ያጠቋቁራል። የምታደርገውን ነገር ሁሉ አላውቀውም። በቃ እኔም ራሱ በሽታ ሲያዳክመኝ ጊዜ እንደፈለጋትሁን ብዬ እግዚአብሔር አንተው ታመጣለህ አንተው ትወስዳለህ እያልኩኝ ሌት ተቀን ለፈጣሪ ነው ጸሎቴ።
እንግዲህ አሁን እንደሰማሁት ልጆት እንደነገረኝ ከሆነ ከዚህም ሌላ ቤት እንዳላችሁ ነበር። ከዚህ በፊት የምትኖሩት ሌላ ቤት እንደነበረ ነው። ከታመሙ በኋላ ግን ወደዚህ ቤት እንደመጡ ነው የነገረኝ። እና ማለት ከዛኛው ቤት የማሸሽ ነገር ነው ወይስ ምንድን ነው?
እኔ መች አውቄ ወዳጄ፣ እኔ እንግዲህ እስከ ምን ብዬ ልንገርህ? እንደው የማላውቀውን ነገር ይሆናል ብሎ መናገር ደግሞ ጥሩ አይደለም።
አዎ፣ አይ ማለት ይሄን እኮ እርሱም ሊረዱት የሚችሉት ነገር ነው፣ ሊገምቱት የሚችሉት ነው ብዬ ነው። የነበሩበት ቤት ረጅም ዓመት የቆዩበትን ቤት ለቀው አሁን እዚህ ቤት መምጣቶት ምንም ምክንያት አድርጎ ነው የሚለውን ነገር ቢያንስ በሚያዩት ነገር ሊያውቁ ይችላሉ ብዬ ስላሰብኩኝ ነው።
እንጃ እኔ መቼስ ፈጣሪ መንገድ ላይ አይጣለኝ እንጂ እንደው አስታማሚም የለው ልጁም የለም ተብሎ ጎዳና ላይ ጣለኝ እንጂ ይኸው እዚህ መጥቼ እንግዲህ እግዚአብሔር አንተ እንዳረከኝ አንተ አድርገኝ እያልኩኝ ካገኘሁ እየበላሁ ካጣሁ ውሃዬን እየጠጣሁ ፈጣሪን እያመሰገንኩ ነው ወዳጄ። በሽታዬን እያስታመምኩ ነው። እኔ ምንም ይሄ ይመጣብኛል ይሆንብኛል ብዬ አዙሬ የማስበው ነገር የለም።
ሰው አያስበውም። ችግር ይመጣብኛል ብሎ እኮ የሚያስብ ሰው አይኖርም። ሁሌም በመልካም እንደሚኖር ሞት እንዳለ ማን አስቦ ይኖራል ብለው ነው።
እሱን እኮ ነው ያልኩህ ጌታዬ።
አዎ፣ ለዛ እኮ ነው ድንገት ሲመጣ ሁሉም የሚደናገጠው፣ ሁሉም የሚይዘው የሚጨብጠው የሚያጣው። ሞት እንዳለ እያወቀ ግን ሞት ይመጣል ብሎ አይኖርም የሰው ልጅ።
መቼስ ምን ያደርጋል? ሁሉም ሰው የፈጠረን ፈጣሪ ነው፣ የሚሰጠን ፈጣሪ ነው፣ የሚጠብቀን ፈጣሪ ነው። አቤቱ ፈጣሪ አንተ እንዳረከን አድርገን ብሎ ለፈጣሪ መለመን እንጂ ሌላ ምንም ነገር የለም። ዛሬ የሰው ልብ ሁሉ አንድ አይደለም። የኔ ልብ ንጹህ ቢሆን ያንተ ልብ ንጹህ ላይሆን ይችላል። ስለዚህ ሁሉንም ልብ መርማሪ ፈጣሪ አምላክ ነው። ለፈጣሪ ነው እንጂ የምሰጠው እኔ ምን አቅም አለኝ? ምንስ አቅም ኖሮኝ ሄጄ ይሄን እንደዚህ ነው ይሄ እንደዚህ ነው የሚላትህ ምን አለኝ ብለህ ነው ፈጣሪ የአልጋ ሽባ የአልጋ ቁራኛ ሁኜ።
ኧረ እንደዛም አይበሉ፣ በፍጹም እንደዛ አይበሉ። ሌላው አሁን ስናወራ ግልጽ ስለሆነ ማውራት ያለብን ስለ ህይወትም ስለሆነ እያወራን ያለ ነው። አንዳንድ ነገሮች ግልጽ ጠይቆታለሁ እና እንዳይቀየሙኝ አደራ።
እንደው ከሰማ ንገረኝ። እኔ ምንም የሰማሁት ነገር ስለሌለ ነው።
No፣ እንደዛ ማለት ሳይሆን ግልጽ መጠያየቅ ያለብን ነገር አሁን ለምሳሌ ስለ ንብረቶትም አንዳንድ ነገር ማውራት እፈልጋለሁ። እርሶ ጋር ያለውን ነገር ማወቅ እፈልጋለሁ። አሁን በጋራ ስም ነው ያለው ያ ትልቁ የመጀመሪያው ቤት?
አዎ እንግዲህ እስከማውቀው እኔ እስከማውቀው ድረስ ያው በራሴ በጋራ በራሴ እንዳለ ነው የማውቀው። ሌላ የተደረገ ነገር ካልሆነ በስተቀረ።
ማለት የጋብቻ ሰርተፊኬታችሁ ይመለከተዋል ያንን ንብረት?
ምን አልከኝ?
የጋብቻ ሰርተፊኬታችሁ ይመለከተዋል ያንን ንብረት?
እንግዲህ ያው ባለቤት አዎ ባለቤቴ ጋር የመጀመሪያዋ ባለቤቴ ጋር አብረን ተጋግዘን ደከመን ሰለቸን ተጋግዘን ተፋቅረን ያኖርነው ቅርስ ነው።
የተካተተ ነው።
ይሄን ነው የማውቀው እንግዲህ።
ማለት አሁን ሁለተኛ ትዳር ስላለዎት እንግዲህ ትዳሩም ህጋዊ ነው። ሁለተኛ ትዳሩ አይደለ? የመጀመሪያው ከሞቱ በኋላ ይሄኛው ህጋዊ ትዳር ነው።
ነው እሱማ።
ስለዚህ የንብረት ተጋሪነት ይኖራታል ማለት ነው እቺ ሴት።
የተወሰነ ይኖራታል እንጂ ሙሉ በሙሉ አይኖራትም።
አይ እሱን ህግ ነው የሚያውቀው። እሱን በምን አይነት መልኩ ትጋራላችሁ፣ በምን አይነት መልኩ ትካፈላላችሁ የሚለውን ህግ ነው የሚያውቀው። ግን አሁን እኔ መለየት የፈለግኩት እውነት ሰነዶቹ በእርሶ ስም ሆነው አሉ ወይ? የተቀየሩ ነገሮች የሉም ወይ? ምክንያቱም እርሶ እንደነገሩኝ ከሆነ አንዳንዴ ህመሞት ከፍ ይላል፣ ራሱን የማያውቁበት ሁኔታ ውስጥ ይፈጠራል አይደለ? ከዛ በኋላ ለማረጋገጥ የሞከሩት ነገር አለ?
አረ የለም ልጅ፣ እንዴት አድርጌ በምን አቅሜ። ግን በደህና ጊዜ ጤና በሆንኩ ጊዜ ሳገላብጥ የነበረው በእኔ ስምና በባለቤቴ ስም እንዳለ ነው ማቀው። ከዛ ወዲህ ግን አያቸውም አላውቅም። እኔም አቅሜ የደከመኝ የት እንዳለም በቃ
ፋይሎቹ የት እንደሆኑ አያውቁም። ሰነዱም
አላውቀውም። ይሄ ነው ብዬ መቼም ውሸት መናገር ጥሩ አይደለም፣ ለፈጣሪ የማይወደው።
ትክክል።
በዚህ ላይ እንዳልኩ የልጁ ነገር ይኸው ጭንቅላቴን እየበጠበጠኝ ነው። እንኳን document የት አለ ብዬ ማስታወስ ይቅርና ዛሬ ምን በላው ነገ ምን በላው ብዬ የማስታውስ እንኳን ሰው አይደለሁም ጌታ።
ከባድ ነው። እግዚአብሔር ጤንነቱን ይመልሳል አምናለሁኝ። እርሶም ደግሞ መጠንከር መቻል ነው ያለቦት። በደንብ ሲጠነክሩ ያለውን
እንደው ግራ የገባኝ ነገር አሁን ስጠይቀኝ እንደው የሆነ ነገር አለ ወይ ያወቅከው ነገር አለ ወይ እንደው ብትነግረኝ ብዬ ልልህ ነበርበት።
አይ እኔ ያለውን ነገር አጠቃላይ ልወቅ ብዬ ነው። ያለውን ነገር ማወቄ ለእኔ ይጠቅመኛል። ለዛም ነው ምክንያቱም አሁን እየነገሩኝ ያሉት ነገር ጥሩ ነገር አያሳይም። ማለት ስለዚህችኛ ስለ ሁለተኛ ሚስቶ የሚያወሩኝ ነገር እኔም ደግሞ በግሌ ለማየት የሞከርኩት ነገር ደስ አይልም፣ ጥሩ አይደለም። እና ያሉትን ነገሮች እንዴት ነው እየተጠነቀቃችሁ ነው ወይ የሚለውን ነገር ለማወቅ ስለፈለግኩ ነው። እስካሁንም ሰነዱ በምን አይነት ሁኔታ ነው የሚለውን ማወቅ ስለፈለግኩኝ ነው።
ጥሩ ነው፣ ጥሩ ነው። እንግዲህ ያለውን ነገር ይሄን ነው እንግዲህ የነገርኩ። በደህናችን ጊዜ ያው እሷም እያለች document ኡን እናቀብል ነበር። ደህና ቦታ ይቀመጥ እያለች እሷም እንደው ሊደክሙ ይችላሉ፣ እኔም ደግሞ ጤነኛ ጤና ላልሆን እችላለሁ። ሰው እንደሆነ እንደኖር አይሆንም፣ ችግር ሊያጋጥመን ይችላል። ይሄ ልጅ እንደው ከሄደበት መጥቶ እንኳን ቢፈልገው ሁነኛ ቦታ ይቀመጥ እያለች ትቀጠቅጠኝ ነበረ። አሁን የት እንዳለም እኔም በሽታ ጣለኝ፣ መንቀሳቀስም አልችል፣ የት እንዳለም አላውቅም፣ ለይቼም አላውቅም። ምን ይደረግ ምን ይደረግ።
አሁን እሷ ከሌላ ሰው ጋር ግንኙነት አላት?
እኔ እንጃ ምን አውቄ በላ ነው። እኔ እዚህ ጋር ትመጣለች፣ እኔ ጋር ትመጣለች፣ አይዞህ ነው የምትለኝ። እኔ መቼም ውስጧ ትንሽ ፍቅርም ስላለኝ ልጅም ስለሆነች ገባህ፣ የፍቅርም ነገር ስላለ ውስጧ የእሷ ፍቅር እንደው ያቺን አጥቼ እግዚአብሔር በተዘዋዋሪ ይቺን አምጥተውልኛል ብዬ መጽናኛዬ ነሽ እያልኩኝ ከማሰብ በስተቀር ሌላ ምንም የማውቀው ነገር የለም ወዳጄ።
ይቅርታ ያድርጉልኝና ግልጽ ማወቅ ስላለብኝ ነው የምጠይቆት። የፍቅር ግንኙነታችሁ ላይ ማለት ሌሎች በሁለት በፍቅር ግንኙነት ላይ በትዳር መካከል ላይ ያለ ሰው የሚያደርጓቸው ነገሮች ላይ እንዴት ናችሁ?
ያው እናደርጋለን። እኔ መቼም ደካማ ስለሆንኩኝ እንዳልኩ አንዳንድ ነገር ማድረግ ያቅተኛል እንጂ ያው እንደምወዳት እነግራታለሁ፣ እሷም እንደምትወደኝ ትነግረኛለች። ስለዚህ መቼስ ሰው ሲዋደድ ሲፋቀር በትዳር ዓለም ብዙ ነገር ታደርጋለህ። ምናልባት ያ ነገር እኔም ደግሞ የሚገባኝን ነገር ሳልሰጣት ቀርቼ ምናልባት ያ ሊያስከፋት ይችላል። እኔም ደግሞ ወድጄ አይደለም ተቸግሬ ነው።
ተናግራ አታውቅም? ተነጋግረውበት አያውቁም?
እንደዚህ ግልጹም ተነጋግሬ አላውቅም።
ምክንያቱም ለመሰሎት ይሄን የምሎት ብዙ ጊዜ እንደዚህ አይነት የትዳር ግንኙነቶች፣ የፍቅር ግንኙነቶች በወሲባዊ ግንኙነቶች ምክንያት የሚፈርሱባቸው ምክንያቶች ብዙ እንደሆኑ እንሰማለን፣ እናያለን። እና ምናልባት ደግሞ እንደነገሩኝ እሷ በእድሜ ትንሽ ወጣት ናት። ያለው ደግሞ ግለት ይኖራል፣ ያለው ልዩ ፍላጎት ይኖራል። ያ በመካከላቸው የፈጠረው ክፍተት አለ ወይ የሚለው ማወቅ ስለፈለግኩኝ ነው።
ምናልባት እንደው እኔም እንደማውቀው ትንሽ ትንሽ ራሴን ሳቅም መቼ ሰው ሆኖ የሚያውቅ ይኖራል፣ ሊኖር ይችላል። እሷ የምትፈልጋለች፣ እኔ ደግሞ አቅምም የለኝ ያንን ለማድረግ ገብቶሃል። ያ ደግሞ ከባድ ነው። እንደዚህ ታመ ያን ነገር ለማድረግ ይባስ ሌላ ችግር ውስጥ መፍጠር ነው። ችንም የመሰለች ልጅ እኔ ምን እንዳለኝ ምን እንደተያዝኩ አላውቅም። ችን የመሰለች ልጅ ሌላ ችግር ውስጥ መክተት ነው። እግዚአብሔርም አይወደውም። ያው ፍቅርህን ከልብ በልብህ ከመስጠት ውጪ ሌላ የምታደርገው ነገር የለም ወዳጄ። እስከዚህ ድረስ ነው የማውቀው መቼም።
አይ ትክክል። ስለዚህ ያለው ነገር እኛ እንግዲህ እኔም ከእርሶ ጎን ቆማለሁ። ያለውን ነገር በሙሉ እኔ በቻልኩት መጠን ከጎኑ ቆሜ እኔ የሁለታችሁም ህይወት እንዲበላሽ አልፈልግም። እሷም እንደ አንድ ሰው በዚህ ግንኙነት ውስጥ ድርሻ እንዳላት ሰው የእሷም ስሜት መከበር እንዳለበት አምናለሁ። ይህን ስል ግን እርሶ እየተጎዱ መሆን የለበትም። ዛሬ ከጎኑ ማንም የለምና ልጆትም የለምና ሊጎዱ የሚገቧቸው ነገሮች መኖር አለባቸው ብዬ አላምንም።
ትክክል ትክክል ብላል ልጄ፣ ትክክል ብላል። እግዚአብሔር ያክብርልኝ ልጄ፣ እግዚአብሔር ያክብርልኝ። እንደው አንድ አስዋሽ የወለድኩትን ልጅ ባጣ አንተን ጠያቂና አስተዋሽ ተቆርቋሪ ሰጥቶኛልና እግዚአብሔር እንደው እድሜን ያርዝመው ልጄ።
አሜን አሜን አሜን። ስለዚህ እኛ ምን እናደርጋለን? ያለውን ነገር ሰነዶቹም እርሶ ጋር ያሉትንም ሰነድ እሷም ጋር ያለውን ሰነድ እኔም ደግሞ እስቲ በሰዎች በኩል እዛው ከተማ አስተዳደር ነው አይደል? ማዘጋጃ የእናንተ መዘጋጃ ከተማ አስተዳደር ያለው ግቢ ውስጥ ያለው ነው አይደል? አዎ፣ እዛ ግቢ ውስጥ ያለውን ነገር እንትን እላለሁ። እኔም በሰዎች መልኩ ለማጣራት እሞክራለሁኝ። እሷም ያለችበት ሁኔታ እንግዲህ ውድ ቤተሰቦች አንድ ነገር እንድታውቁ የምፈልገው ትንሽ እሳቸው ያሉበት ሁኔታ የጤና ሁኔታ ከበድ እንደሚል አይቻለሁኝ። የነገሩኝ ከካሜራ ጀርባ የነገሩኝ ብዙ ነገሮች አሉ፣ ዝርዝር ጉዳዮች አሉ፣ ከካሜራ ጀርባ ያወራናቸው ነገሮች ማለት ነው። ያሉበት የፍቅር ሁኔታ እጅግ በጣም አሁን አደጋ ላይ ነው የሚሉት ደረጃ ነው። ወደ ትዳር ተገብቶ ትዳር ከታለፈ በኋላ ነገር ግን እሳቸው ላይ የደረሰው የጤና ሁኔታ አሁን ከኔ ጋር እዚህ ድጋሚ በምናወራበት ጊዜ ትንሽ ለስለስ ብሏል እንጂ ጠንከር ባለ መልኩ አውርተን ነበር። መጀመሪያ ላይ የነገሩኝም ነገሮች ነበሩና በሁለቱ መካከል ያለው ክፍተት ዛሬ ላይ የደረሱበት ሁኔታ እንዲደርሱ አድርጓቸዋል። እና ምንድን ነው ያቺ ሴትስ ሌላ ግንኙነት አላት ወይ? አሁን እሳቸው ያሉትም ስጋት ምናልባት ስጋዊ ፍላጎቷን እያጣጣምኩላት ላይሆን ይችላል፣ እያረካኋት ላይሆን ይችላል። ምናልባት እነዚህ ነገሮች ደግሞ ወደ ሌላ ቦታ እንድትሄድ አድርጓት ይሆናል የሚል ስጋት አለባቸውም እና እኔም በተወሰነ መልኩ የተጋራሁት ስጋታቸው ነው። ምክንያቱም ከእሳቸው በላይ ሊያቅ ስለሳቸው የሚችል ሰውም ስለሌለ በደንብም ስለነገሩኝ ማለት ነው። በመጨረሻም ግን የእርስዎ ዝግጁነት ማወቅ እፈልጋለሁኝ።
በምንም አይነት ሁኔታ ውስጥ ታሪኩ መጨረሻው በምንም አይነት ሁኔታ ውስጥ ቢገኝ፣ ማለት እንግዲህ ሌላ ግንኙነትም ኖሯት እናግኛት፣ እውነትም ታማኝም ሆና ተቀምጣም እናግኛት፣ የእርሶ ዝግጁነት ግን የመጨረሻ ውሳኔው ግን ምንድን ነው?
እኔ እንግዲህ ምን አደርጋለሁ ብለህ ነው? እኔ መጀመሪያ ሁሉ እምነቴ በፈጣሪ ነው። ፈጣሪ ያመጣውን ከመቀበል ውጪ ሌላ ምንም አማራጭ የለኝም።
በሁለታችሁ ግንኙነት መሀልስ ማለት ከዚህ በፊት ግንኙነታችሁን ወደ ተግባር ወደ እውነታ ስታመጡት ከሀሳብ አልፎ ወደ ተግባር ሲመጣ የነበሩ ሰዎች ዛሬ ላይስ ጣልቃ መግባት አልቻሉም? ሰዎች አልነበሩም በሁለታችሁ መሀል?
እስካሁን ያወቅኩት ነገር የለም ጌታዬ።
ማለቴ ጥያቄ ምንድን ነው? ሁለታችሁን በማገናኘት ውስጥ እንደ ሽማግሌ መሆኑ መፋቀራችሁ የጥንድ ህብረት መፍጠራችሁ አስደስቷቸው ከእናንተ ጋር የሆኑ ሰዎች፣ ይህንን ግንኙነት የሚያውቁ ሰዎች፣ ዛሬ በመካከላችሁ የገባውን ንፋስ ደግሞ ለማስተካከል የሞከሩ ሰዎች የሉም?
በተወሰነ መንገድ የሞከሩ ሰዎች ነበሩ እና ያው እኔም እንደው ደጋግመው እየመጡ እንትን ይጠይቁኝ ነበር። የእሷንም ሁኔታ ያያሉ፣ የኔንም ሁኔታ ያያሉ። ደግሞ የኔ ከአቅማቸው በላይ ሲሆንባቸው ጊዜ መቼስ ምን ማድረግ ይችላሉ? እንዳልኩ ቅድም እንዳልኩት እቺ ልጅ ወጣት ነች፣ ብዙ ነገር ትፈልጋለች። በትዳር ዓለም ስትሆን ብዙ ነገር ትፈልጋለህ። ገብቶሃል? ስለዚህ ያንን ነገር እነሱም ስላመኑበት እንዲህ ነገር ደግሞ ብንነግረው እንደገና ሌላ በሽታ መጣል ነው ብሎ መሰለኝ በተቻላቸው መጠን ሲያግባቡን ነበር። ግን ችግሩ የሆነው ምንድነው? የኔ ደካማና የኔ አልጋ ቁራኛ መሆን ነው።
አይዞት እንግዲህ እዚህ ቤት አንድ ካሜራ እናስቀምጣለን። አሁን ለክትትላችንም እንዲያስፈልገን ከእሷም ጋር ደግሞ እኔ በማወራበት መንገድ በራሴ መንገድ እሷን ቀርቤ ስለማወራት አንድ ነገር የሚተባበሩኝ ነገር እዚህ ቤት ውስጥ አንድ ካሜራ እንዲቀመጥ እናደርጋለን።
እንዳልክ እንግዲህ አንተ ነው የምታውቀው፣ እኔ ምን አውቃለሁ ብለህ ነው ልጄ። ይሄ ሁሉን ነገር ኃላፊነት ለአንተ ሰጥቻለሁ። እንደው እግዚአብሔር ይጨመርበትና እግዚአብሔር ይርዳና መጨረሻውን እግዚአብሔር ልወቀው እንጂ እንዳልከው የሚመጣውንም ነገር በጠጋ ከመቀበል ውጪ ምን ማድረግ አለብኝ? እንደውም ሌላ ማድረግ እንደሆነ እኔ አልቀየምም። ምክንያቱም እቺ ልጅ ልጅ ነች፣ ብዙ ነገር ትፈልጋለች። ገብቶሃል? ስለዚህ እግዚአብሔር እስካሁንም አስታማኛለች፣ እስካሁንም ተንከባክባኛለች። እኔ እግዚአብሔር እንትን ካላት ጥሩ ነገር ካጋጠማት እኔ ምንም ነገር በቃ እኔ እስካሁን ድረስ ኖሬያለሁ፣ ፈጣሪ አኑሮኛል። ከዚህ በላይ ምን ነገር ላገኝ? ልጄም ተለይቶኛል፣ ባለቤቴም ተለይታኛለች። ፈጣሪ እችን እድሜ ሰጥቶኝ እስከዚህ ሰዓት ካኖረኝ ከዚህ በኋላ እኔ ኖሬ ምን ልፈጥር? በቃ ይሄ ነው ልጄ።
በምን አይነት መልኩ ነው ግን መጨረሻ መሆን ያለበት ብለው ያምናሉ ታዲያ? ማለት መቼም መጨረሻችሁ ታዲያ በምን አይነት መልኩ ነው መሆን ያለበት ብለው ነው የሚያምኑ?
እንግዲህ ያው እስካለው ድረስ ፈጣሪ ጤናዬን እስከሰጠኝ ድረስ እንድችው እያስታመመችኝ የምትዘልቅ ከሆነ በጠጋ እቀበላለሁ። አይ አልፈልግም፣ ሸልትቾኛል ማስታመሙ እሄዳለሁ ካለኝ ደግሞ ትሄድ፣ ፈጣሪ ደግሞ ለእኔ ያለውን ያመጣልኛል። ይሄ ነው። ሌላ ምን አማራጭ አለኝ ብለህ ነው ልጄ?
የልጆትን ስጋትንስ እንዴት ያዩታል? ልጆት አሁን ምን ስጋት አለው? እንዳወራን ከሆነ ንብረት ምናልባት እስክታስኮበልል ድረስ ነው ተቀምጣ ያለችው እና ያንን ደግሞ ሰጋለሁኝ። ስለዚህም ነው እናንተም እንድትከታተሉልኝ የፈለግኩት ነው ያለን።
እኔ እንግዲህ ምን አድርጋ ምን አቅም አለኝ? እንዴትስ ብዬ ተከታትዬ ብትቤት ምን አይሻት አልጋ ላይ ተደፍቼ ነው የምውለው። እንደው እግዚአብሔር ከለላ መከታ ፈልጎ እሱ ካልተቆጣጠረኝ በስተቀር ካልተቆጣጠረልኝ በስተቀር እኔ በምን አቅሜ ነው? ይኸው አቅሜን እያያችሁ ለሽንቴ እንኳን ተፏቅቄ ነው የምወጣው። ከምበላበት የማልበላበት ውሃ እንኳን ለመጠጣት በግድ ነው የምጠጣው ወዳጄ። ልጁም እንደዛ ያለው ሁኔታዬን ስላላየ ይሆናል። ሁኔታዬን ባይኖረው እንደዛ አይልም ነበር።
አይ እሱም እኮ ለአባቱ ካለው ስጋት አንጻር እንደዚህ አቅም ማጣቶትን በማወቁ እንደዚህ አይነት ሁኔታ ውስጥ መሆኖትን ስላወቀ ምናልባት አሁን አቅም ስላጣ ራሱንም በደንብ ላይቆጣጠር ስለሚችል ይህንን አጋጣሚ ተጠቅማ ሰነድ እንዲፈርምላት ልታደርገው ትችላለች ነው።
እንዳላችሁ እንግዲህ የሰውን ልብ የሚያይ አምላክ፣ የሰውን ችግር የሚረዳ አምላክ መቼም እኔን ድሃውን ወንዱም እኔን ድሃ ልጁን ጥሎ አይጥለኝምና ሁለመናዬን ለፈጣሪ ሰጥቻለሁ። እሷ እንደፈለገች ብታደርግ፣ ዛሬ ብትደሰት፣ ፈጣሪ ነገር ደግሞ ምን እንደሚከጅላት አታውቅም፣ እሷ ላይ ምን እንደሚያመጣባት። ስለዚህ እኔ አሁን እምልህ እምነቴን ሁሉ በፈጣሪ ጥያለሁ። ፈጣሪ ቅዱስ ሚካኤልና ቅዱስ ገብርኤል ልኮ እሱ እንደ ጠበቃ አድርጎ እሱ ይከላከላል እንጂ እኔ ምንም አቅም የለኝም። ለፈጣሪ ሰጥቻለሁ ሁሉንም ነገር። በቃ ወዳጄ ይሄን ነው።
ትክክል። እንግዲህ ለፈጣሪ መስጠቱ መልካም ነው። የሚችሉትን ግን ደግሞ ከሰው ጋር ተጋግዘው መሄዶም አስፈላጊ ነው። ውድ ቤተሰቦች፣ ከካሜራ ጀርባ ደግሞ ማውራት የሚገቡንን ነገሮችን ነገር በደንብ እናወራለን። እንግዲህ ከእሳቸው ጋር ለመግባባት የሞከርነውን ያህል ነው እያወራን ያለ ነው። እንደነገርኩት እንግዲህ ካሜራ አንድ ቦታ ላይ እንምረጥና ካሜራ እናስተካክላለን።
እሱን እንግዲህ የምታውቀው አንተ ነህ፣ እኔ ምኑን አውቀዋለሁ?
አዎ። ስለዚህ
ከእግዚአብሔር በተጨማሪ አንተን አደራ ሰጥቻለሁ። እንግዲህ አንተ እንዳልከው ተከታትለህ ውሳኔውን መቼም በቅርብ እንደምታሳውቀኝ ተስፋ አደርጋለሁ።
ሁሉ እንትን ለማለት እንሞክራለን፣ ግን ቆይ ቦታ እንትን ልበል። ስለዚህ እዚሁ ፊት ለፊት ላይ እናድርገው ማለት ነው።
በቃ እዛ ጋ ቢሆን አይሻልም? እንዳይታይ።
የቱ ጋር እናድርገው?
ጥግ ላይ።
ይህን ሰው ላይ የምታስባቸውን፣ በድብቅ የምታስባቸውን ነገሮች አንድም ሳታስቀር በዝርዝር ነግራኛለች።
ይባላል ሁሉ ነገርህን።
ወንድ ልጅ ከዝንጀሮ መለስ ካለ ይባላል አይደል?
አይ አይ አይ፣ በጣም መለስ ያልክ ነህ።
ከዝንጀሮ?
Yes፣ በጣም።
ኧረ ተይ፣ ይሄ ስድብ ነው። ኧረ ተይ፣ ኧረ ተይ።
ከምሬን ነው። ወድጄሃለሁ። በጣም ነው የወደድኩህ።
የእውነት?
ከምር።
እንግዲህ እግዚአብሔር ያጣፍጥልን ነው። ሌላ ምን ይባላል?
አንዴ ይሄን ጉዳይ ጨርሰውና ከዛ የራሳችንን ጉዳይ በደንብ እንጀምራለን።
እሱን ደግሞ በክፍል 2 አብረን የምናይ ነው የሚሆነው። እንግዲህ ቀጥራኝም ለዚህ ሰው የተከራየችው ቤቱ ውስጥ ጾታዊ ግንኙነት እንድናደርግ ፍላጎት እንዳላት ቀጥራኝም አግኝታኛለች። የተፈጠረውን ነገር በክፍል 2 በደንብ ታያላችሁ። ክፍል 1 ግን የተከታተላችሁትን ይመስል ነበር። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ለዩቲዩብ ቻናላችንም አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን የክትትል ታሪኮችን በቀላሉ መከታተል ያስችላችኋል። ስለነበረን ቆይታ በድጋሚ አመሰግናለሁኝ። መልካም ጊዜ።